ለአብነትም ተመስገን ገመቹ የተባለ አስተያየት ሰጪ ለሰው ልጅ ወተት እንጂ ውሃ መስጠት የማያውቀው የቦረና ሕዝብ ዛሬ ላይ ለደረቀ ጉሮሮ ውሃ አጣ በማለት ድርቁ የደረሰበትን አሳሳቢ ሁኔታ ለመግለጽ ሞክሯል። ይኸው አስተያየት ሰጪ ቦረና ለኦሮሞ ሕዝብ ታሪክ፣ ማንነት፣ ባህልና ወግ መሰረት እንደሆነም አስታውሷል። በመሆኑም በዚህ ወቅት የሞተ ካለው የቦረና ሕዝብ የሚበልጥ አጀንዳ ባይኖር ምኞቴ ነው ብሏል። ይህንን ያለበትን ምክንያትም የቦረና ሕዝብ ያለበት ሁኔታ የመኖርና ያለመኖር ሁኔታ ነው በማለት አስረድተዋል። ወገኖቼ ከረሃብ ይልቅ ጦርነት ይሻላል የተባለው ረሃብ አስከፊ ስለሆነ ነው በማለትም ከጦርነቱ የከፋ ድርቅ ቦረናን እያጠቃ መሆኑን አክለዋል። በተመሳሳይ መልኩ ሜላት ንጉሴ የተባለች አስተያየት ሰጪ ወተት ያጠጣን ሕዝብ ውሃ እየለመነ ነው በማለት በቦረና የተከሰተውን ድርቅ አስከፊነት ገልጸዋለች። ቦረና አርብቶ አደር ነው። ሲጠማክ ቦረና ውሃ ሳይሆን ካለው በርካታ ላሞች እስክትጠግብ ወተት ያጠጣሃል ስትልም አክላለች። ሆኖም ይህ ወተት እንደ ውሃ የሚፈስበት አካባቢ ባለፉት ዓመታት ዝናብ ርቆት በተደጋጋሚ ለድርቅ እየተጋለጠ የሚወዳቸው የቤት እንስሳት የሚያበላ የሚያጠጣ በማጣት እየሞቱ እንደሆነም ተናግራለች። በመሆኑም የፌዴራል መንግስቱና የኦሮሚያ ክልላዊ መንግስት ለችግሩ ትኩረት እንዲሰጡትም ርብርብ እንዲደረግ ጠይቃለች። እንዲሁም ኑር አሊ የተባለ የማህበራዊ ሚዲያ ተጠቃሚ ቦረና ላይ ለዓመታት የቆየው ድርቅ በሚሊዮን የሚቆጠሩ እንስሳትን ጨርሶ አሁን የሰው ልጆችን ሕይወት መቅጠፍ እንደጀመረ ገልጿል። ያደግ ሩህሩህ ህዝብ፣ ያ ሰጥቶ የማይጠግብ ህዝብ አሁን ለራሱ መሆን ተስኖት እጆቻችንን መመልከት ጀምሯል ያለው ኑር አሊ ሁላችንም በምንችለው ነገር የዚህን ህዝብ ሕይወት እንድንታደግ ሲል ጥሪ አቅርበዋል።